እኔ ልጅ አንባቢ ሰላም ሀምዜ እባላለሁ። የእናቴ ስም የኔነሽ ይባላል። እኔ ብዬ መጠራት እማ ነው። ሀገር ምን ማለት እንደሆነ ካነበብኩት የተረዳሁትን አካፍላችኋለሁ። ሀገር ማለት ሕዝብ ነው። ያለ ሕዝብ ስለ ሀገር፣ ያለ ሀገር ስለ ሕዝብ ለመናገር ይከብዳል። ስለ ሀገር፣ ስለ ዜግነት፣ ስለ ተፈጥሮ ሀብቶቿና ስለ ሕዝብ ባህልና ወግ ተመራማሪዎች ብዙ ብለዋል፣ ብዙም ጽፈዋል። የሀገራችን ደራሲ ከበደ ሚካኤል ስለ ሀገርና ስለ ሕዝቧ፣ ስለ መልክዓ ምድሯና ስለ ተፈጥሯዊ ሀብቶቿ፣ ሀገርን ከወራሪ ጠላት ለመጠበቅ የዜግነት ግዴታን ስለመወጣት የገለጹት እንዲህ በማለት ነው። ሀገር በታሪክ፣ በቋንቋ፣ በሃይማኖት፣ በባህል፣ በደስታና በመከራ የተሳሰረ ሕዝብ የሚኖርበት የዓለም ክፍል ነው። ሀገር ማለት አያት ቅድመ አያት የተወለዱበት፣ አድገውም በጀግንነት ከውጭ ጠላት እየተከላከሉ ለሕዝብ የሚጠቅም ስራ ሰርተው እድሜያቸው ሲደርስም ለልጆቻቸው ተክተው አጽማቸውን ያሳረፉበት ሰላማዊ ቤታቸው ነው። ሀገር ከምድሯ ፍሬ ሕይወት እንዲገኝባት በማድረጉ ሀገር እያጠባች የምታሳድግ ፍቅሯ በአጥንት በስጋ ገብቶ የማይደመሰስ እናት ማለት ናት። ከልጅነት ጀምሮ ወንዙን፣ ተራራውን፣ ሜዳውን፣ ቆላውና ደጋውን በማየት ስለማደግ አባቶቻችን በሕይወትና በሞት የሰሩትን መልካም ስራ በፍሬ ተገልጦ በአእምሮ ታትሞ ስለቀረ በሀገር እስካሉ የፍሬዋ ተጠቃሚ በመሆን በስደት ሲሆኑ ሲታሰብ ፍቅርና ናፍቆት የሚያሳድር ሀገር ነው። ሀገር አባት፣ እናት፣ ዘመድ፣ ምግብ፣ ጌጥና ሀብት በመሆኑ ድህነትን ለማሸነፍ ታጥቆ የሚሰራበት፣ የውጭ ወራሪ ኃይል በመጣ ቁጥር ደግሞ እስከ ሞት ድረስ መስዋዕትነት የሚከፈልበት ከአያት ከቅድመ አያት አባቶቻችን በጥበቃ አደራ የተሰጠ የማይተካ ህያው ቋሚ ሀብት ነው። ስላዳመጣችሁኝ አመሰግናለሁ።